በመጠመዱ ብቻ እንጂ ምክንያት እንጂ እዝነት ቢኖር፣ መከባበር ቢኖር፣ ለሌሎች ማሰብ ቢኖር ብዙ ችግሮቻችን ቁልፉ እዛ ላይ ነው ያለው። ብዙ ችግሮቻችን ይፈታሉ ብዬ አስባለሁ። ነቢዩ ዓለይሂ ሰላቱ ወሰላም እዝነት በሁሉም ህይወታቸው ይንጸባረቅ ነበር። ኢነማ አና ረሕመቱን ሙህዳ ያሉት ነቢ ስ ሰለም፣ እኔ እኮ እዝነት ነኝ፣ ሙህዳ ወደ ቀጥተኛ መንገድ ጎዳና ነኝ፣ እኔን የተከተለ የማይጠምብኝ ሰው ነኝ፣ እኔ እዝነት ነኝ ነው ያሉት ነቢ ስ ሰለም። አላህ ዐዘ ወጀልም በቁርአን ላይ ምንድን ነው ያላቸው? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ ለሌላ አላክንህም ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። የተላኩበት ዋነኛ ዓላማ እዝነት ነው። ረሕመተን ሊልዓለሚን ነው። ለዓለማት በሙሉ እዝነት ነው የተላኩት። ለሙስሊሙም፣ ሙስሊም ላልሆነውም፣ ለእንስሳውም፣ ለአጠቃላይ ፍጡራን እዝነት ነው የተላኩት ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ለምን አለ? ሙስሊሞች ጠይብ ሙእሚኖች እሳቸውን በመከተል በዱንያም በአኼራ ጀነትን እናገኛለን ብለን እናምናለን። ሙስሊም ላልሆኑትም ግን የደግነትን ጫፍ አሳይተዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሰው መሆን ምን ማለት እንደሆነ ስታንዳርድ ሆነዋል። ነቢዩ ሰለላሁ ዐለይሂ ወሰለም መመዘኛ ሆነዋል። የሰው ልጅ እኮ እንደ እርሳቸው አይነት ደጋጎች ባይኖሩ ኖሮ የክፉነት ጥጉ መጨረሻ አልነበረውም። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ሰውነት፣ ደግነት ምን ማለት እንደሆነ በታሪካዊ ምሳሌ በተጨባጭ ህይወታቸው ያሳዩ ነቢይ ናቸው ዓለይሂ ሰላቱ ወሰላም። እዝነታቸውን ስናነሳ ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ተሰደው ከሄዱ በኋላ፣ መዲና 13 ዓመታት 10 ዓመታት ከቆዩ በኋላ፣ ከ10 ዓመታት ስደት በኋላ ተመልሰው ድል አድርገው መካ ሲገቡ እነኛ ከቤት ንብረታቸው ያፈናቀሏቸውን፣ ወዳጆቻቸውን የገደሉባቸውን፣ በእምነታቸው ምክንያት ብዙ መከራ ያደረሱባቸውን ሰዎች በቁጥጥር ስር አዋሉ። ከሳቸው እጅ ወደቁ። ነቢ ስ ላ ሰለም ደግሞ አሁን የሚሳደዱ ሰው አይደሉም፣ መሪ ናቸው። ኃይል እሳቸው ላይ አለ፣ እጃቸው ላይ አለ። የፈለጉትን ውሳኔ መወሰን የሚያስችል ስልጣን ላይ ነበሩ። ማ ተظኑነ አኒ ፋዒሉን ቢኩም፣ ምን የማደርጋችሁ ይመስላችኋል? እስኪ ንገሩኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን የማደርጋችሁ ይመስላችኋል? እስኪ ንገሩኝ። አኹን ከሪም ወብኑ አኺን ከሪም፣ አንተ የቸር ልጅ ነህ፣ የደግ ሰው ልጅ ነህ፣ ደግም ነህ አንተ አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዝሀቡ ፈአንቱም ጡለቃ፣ ሂዱ እናንተ ነፃ ናችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሱብሓነላህ። ይቅር ባይ ማለት መበቀል በሚችልበት ሁኔታ ላይ ይቅር ያለ ሰው፣ ምንም ማድረግ ሳይችል አንድ ሰው ይቅር ሊል ይችላል። የፈለገውን ማድረግ እየቻለ ይቅር ማለት ግን ታላቅነት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያን ነበር ያደረጉት። ኢዝሀቡ ፈአንቱም ጡለቃ። እንደውም በጣም የሚገርማችሁ የነቢዩ ሰለላሁ ዐለይሂ ወሰለም አኽላቅ ትልቅነትን የምናየው አቡ ሱፊያን በወቅቱ የቁረይሾች መሪ ነበር። አቡ ሱፊያን ብዙ ጉዳት ያደረሰባቸው